ምንድን ነው የሁሉ ቲሸርት? አረ በቃ አሃ ሜዳሊያም አለው።
እነሱን ለጨረታ እናወጣቸው።
ዓለም ፊትነስ ተገኝተናል። ከእስክንድር ከበደና ከዳግም ተሾመ ጋር ዛሬ ቆይታ ይኖረናል።
ኃይሌ ገብረስላሴ እናስፈርምባቸዋለን።
ታላቁ ሩጫ ደርሷል፣ 22ኛው ማለት ነው። ስላለፉት 21 ዓመታት ግን ለየት ያለ ታሪክ ሰማን። 21ዱም ዓመታት ላይ የተሳተፈ አንድ ግለሰብ አገኘ።
ዳግም እባላለሁ። የታላቁ ሩጫ በኢትዮጵያ የ operations director።
ታዲያ ምን ይገርማል ልትሉ ትችላላችሁ። ምክንያቱም ለብዙ ሚሊዮን ሕዝብ ነው ይህን ፕሮግራም የምንሰራው። ከእናንተ መካከል 21ም ጊዜ 21ም ጊዜ የተሳተፈ ሰው ሊኖር ይችላልና እኔም ተሳትፌያለሁ ምን ይገርማል ለሚል ተመልካች አንድ አዲስ ነገር ይዘን መጥተናል። ምንድን ነው እሱ? ከፕሮግራሙ ተከታተሉት። ናሆም ታደሰ ነኝ።
እስክንድር ከበደ እባላለሁኝ።
ለየት ያለ ርዕሰ ጉዳይ ነው ያገናኘን እስክንድርና፣ እስቲ ከ21 ዓመት በፊት ወደኋላ ልመልስህ። የዛሬ 21 ዓመት የመጀመሪያው ታላቁ ሩጫ ትውስታ ምን ይመስል ነበር?
በወቅቱ ወደ 10,000 ሰው የሚገመት እንዲሳተፍ የተደረገበት፣ እንዲህ በ mass የሚሮጥበት የመጀመሪያ ስለነበረ፣ ያው በግል ስፖርት ስለምሰራ ጥሩ ስሜት ሰጥቶኝ ነበረ የጀመርኩትና በጣም በዚህ ላይ ደግሞ በጣም የምናከብረውና የምንወደው ታላቁ አይከናችን ኃይሌ ገብረስላሴም የተሳተፈበትና በዛም ውድድር ያሸነፈበት ስለነበር በራሱ ኃይሌ ጋር ተሳትፍ ያለው ማለት የሚሰጠው ስሜት ታላቅ ነውና ጥሩ ስሜት ነበረው።
እሺ፣ ያኔ ስትጀምረው ግን ለ21 ዓመት ተከታታይ እሳተፋለሁ ብለህ አስበህ ነበረ?
በእርግጥ የወደፊቱን የሚያውቀው ያው መቼም እግዚአብሔር ነው። ግን እንደ ተሳታፊና ስፖርት እንደሚወድ ሰው በየዓመቱ በጉጉት ነበረ የምጠብቀው። እግዚአብሔር ይመስገን እስካሁን ባለው በሙሉ ተሳትፌ ጥሩ ስሜት ነው ያለኝ ለታላቁ ሩጫ።
21ዱንም ዓመት በተከታታይ ያለማቋረጥ ተሳትፈሃል እዚህ ሩጫ ላይ።
አዎ ተሳትፌ ያለውኝ።
ታላቁ ሩጫ ሲባል መጀመሪያ አይምሮክ ላይ የሚመጣው መጀመሪያ ነገር ምንድን ነው?
ብዙ ሕዝብ የሚሳተፍበት ታላቅ ሩጫ መሆኑና በዛ ደግሞ ስፖርታዊ activity ው ያው በአይምሮዬ ይመጣልና በጣም ነው ለታላቁ ሩጫ ያለኝ ስዕል ውስጣዊ በጣም ጥልቅ ነው።
ዳጊ ወደ አንተ ልምጣና ማለት ነው፣ እስካሁን ድረስ ምን ያህል ሰዎች ገጥሟቸዋል እንደዚህ ያለማቋረጥ 21ዱንም የተሳተፉ ሰዎች አሉ?
በተለያየ ጊዜ የተወሰኑ ሰዎች ስንጠይቅ የተወሰኑ እናገኛለን። ቢያንስ 15 20 የሚሆኑ እስካሁን አጋጥመውናል። ሁሉንም ሩጫ እስካሁን የተሳተፉ። እንደዚህ ግን እንደሱ እንደ እስክንድር ይህንን ሩጫ እስከዛሬ የሮጥኩበትን ለበጎ ዓላማ እንጠቀምበት ብሎ የመጣ እስክንድርን ብቻ ነው ያገኘነው።
አዎ፣ ወደ እሱ ርዕሰ ጉዳይማ እንመጣለን። በዋናነትም ዛሬ ከእስክንድርና ከአንተ ጋር ቆይታ ለማድረግ የፈለግነው በዚህ ምክንያት ነውና አሁን 22ኛው እየተቃረበ ነው አይደለ? ዝግጅት ምን ይመስላል?
ጥሩ ነው በጣም። አንድ 3 ሳምንት ነው እንግዲህ የሚቀረን። ከዚህ የፊታችን ከሚመጣው እሑድ በኋላ ሶስተኛው ሳምንት ላይ ነው ውድድሩን የምናደርገው። አብዛኛውን ነገር ተዘጋጅተናል በእኛ በኩል።
አሁን የተለያየ ክስተት አለ አይደል? ታላቁ ሩጫ ላይ ሲባል ሩጫ ብቻ አይደለም፣ የተለያዩ ትርኢቶች አሉ ምናምን እና በጣም የሚያዝናና ወይ ደግሞ አይምሮህ ላይ የቀረ ነገር ምንድን ነው?
እንግዲህ እንደየሰው ዝግጅትና እንደየሰው ወቅታዊ አቅም ሩጫውን ለመጨረስ የሚደረገው ትግል በጣም በጣም ፈን አለው። በዛ ውስጥ ደግሞ ዝግጅት ያደረገም ያላደረገም የሚፈጥራቸው ልዩ ልዩ ቀልዶች በጣም አይረሴዎች ናቸው። ከታላቁ ሩጫ ተሳታፊዎች ባልተናነሰ ደግሞ በዙሪያው በየምናልፍባቸው አካባቢዎች ያሉ ማህበረሰቦች፣ ወጣቶች፣ አዛውንቶች ለሩጫው የሚያሳዩት ስሜት፣ የሚፈጠረው ቀልድ እጅግ እጅግ በጣም ልዩ ነው።
ጤናማ መሆን አለበት ሰው፣ የሰው ልጅ ለመሮጥ አይደለ? ሰውነት ጤና የሆነ ነገር ገጥሞ ሰውነት ወይ ህመም ሊሆን ይችላል። ግን ታላቁ ሩጫ ስለደረሰ ብቻ ችግርህን ህመምህን ተቋቁመ ወይ ሌላ ማህበራዊ ጉዳይ አጋጥሞ እሱን ወደ ጎን ብትተህ የተሳተፍክበት አመት አለ ወይ?
በጣም አለ፣ በጣም አለ።
በጣም ጭራሽ። እሺ፣
ከጉንፋን ጀምሮ አንዳንድ ጊዜ የሚረብሽህ ሁኔታ ሊያጋጥም ይችላል።
ይፈታተናል።
አዎ፣ ሌላም ምናልባት ማህበራዊ ጉዳይ ሊሆን ይችላል። በእለቱ ተገጣጥሞብህ ግን ያው እንዳመጣጡ ተሳትፈህ ቶሎ ወደ ጉዳይ የምትሄድበት ሁኔታ አለ።
ወደ ጉዳይ።
ለምሳሌ አምና መጠነኛ ከዚሁ ከስፖርት እንቅስቃሴ ጋር በተያያዘ እና ሌላም የጤና እክል አጋጥሞኝ ነበር። ግን አላቆምም እሳተፋለሁኝ ብዬ ባለኝ አቅም ተሳትፌ ገብቻለሁኝ እና ይኖራል፣ ያጋጥማል።
አሁን ቀደም ሲል ዳግም እንደነገረን የተለያዩ ሰዎች ይኖራሉ። 21ዱንም ተከታታይ የሮጡ በየቤታችን ፕሮግራም የሚካተሉ ብዙ ተሳታፊዎች ይኖራሉ። ያንተን ልዩ የሚያደርገው 21ዱንም ቲሸርት ዘንድሮ ለነሱ መልሰ ለመስጠትና ለጨረታ ደግሞ ለ charity እንዲውል የተደረገበት ሁኔታ አለ። ስለዚህ በደንብ ንገረን እስቲ እንዴት መጣልህ ሀሳቡ፣ ምን አነሳሳ የሚለው ነገር እናንሳ።
አዎ፣ በእርግጥ ሀሳቡ የመጣልኝ የባለፈው አመት ተሳትፎ ላይ ነው እና በየአመቱ ቤት ውስጥ ያ ቲሸርት ተቀምጦ ሳየው ለምን ለአንድ ተግባር አይውልም በሚል address አናደርግም ለዛ በሚል ልክ ሩጫውን ጨርሼ እንደገባሁኝ ሀሳቡን reflect አደረግኩኝ በወቅቱ።
እሺ፣
ይሄ ወዴት አደገ፣ ብዙዎች እንደኔ ቲሸርቱ ቤት ውስጥ እየተንገላታ ያለ ምንም የማይጠቀሙበት ሊኖር ይችላልና በብዛት ሰብስበን ብንሰጥ ለብዙ ማህበረሰብ የዕለት መሸፈኛ ይሆናል የሚልም ሀሳብ ስላደረብኝ ያምናውን በዛ reflect አድርጌ የዘንድሮውን ግን የበለጠ ተፈጻሚ ቢሆን ይሻላል በሚል በታላቁ ሩጫ ቢሮ በኩል ሀሳቤን ሰጥቻቸው እነሱም በጥሩ ሁኔታ እየገፉበት ያለበት ሁኔታ ስላለ ቢቀመጥ ታሪክ ነው። ከታሪክነቱ ባሻገር ግን ለተሻለ ዓላማ ቢውል ይሻላል በሚል ነው።
የተሻለ ታሪክ ነው
አዎ፣ እንደዛ።
አይደለ?
አዎ።
ይሄ ጥያቄ ወደ እናንተ ሲመጣ ወይ ደግሞ ይሄ አበርክቶ ወደ እናንተ ሲመጣ በምን መልኩ ተቀበላችሁት? ከዚህ ጋር ደግሞ አያይዛችሁ የተለያዩ የ charity ድርጅቶችን በየዓመቱ ታላቁ ሩጫ ይደግፋል። ከዚህ ጋር በተያያዘ ደግሞ በርከት ያሉ ሚሊዮን ብሮችን እንደሰበሰባችሁም ሰምቻለሁ። አያይዘ ስለዚህ አጫውተን እስቲ።
እስክንድር እንግዲህ ክረምት ላይ ነው ድንገት ቢሮአችን walk አድርጎ መጥቶ እርዳታ ትረዳላችሁ ለተለያዩ ድርጅቶች እና አንዳንድ ሀሳቦች አሉኝ ብሎ ሲመጣ አጋጣሚ ነው የነበርኩ ቢሮ ውስጥ ያገኘሁት። ሀሳቡን ጠየቅኩት። ሀሳቡን ሲነግረኝ 21ዱንም አመት ሮጫለሁ፣ ሜዳሊያዎች፣ ቲሸርቶች አሉኝ። በምን መልኩ እነዚህን ቲሸርቶች ለ fundraising እና ለሰዎች፣ ለሌሎች ድርጅቶች ለእርዳታ ማዋል እንችላለን ሲለኝ በጣም ነበር ደስ ያለኝ። Contact ኡን ወሰድኩና ይህንን የእርዳታ ማሰባሰብ የምንጀምርበት ጊዜ ላይ ቀድመን contact እናደርግና በምን መልኩ እናደርገዋለን የሚለውን ከተስማማን እንቀጥላለን አልኩት። ደስተኛ ሆነ። እንግዲህ ወደ ከ21ዱ ወደ 17ቱን ቲሸርቶች አበርክቶልናል። ቲሸርቶቹን ዝም ብሎ ቲሸርትነታቸውን ብቻ ሳይሆን sentimental value ዋቸውን ለመጨመር አንደኛ ኃይሌ ገብረስላሴ እናስፈርምባቸዋለን። ከዛ በኋላ በ frame በደንብ እናደርጋቸዋለን። በብዛት ቁም ሳጥን ውስጥ ሳይሆን በደንብ በ frame ግድግዳ ላይ የሚሰቀሉም እንዲሆኑ በዛ መልኩ አድርገን የተለያዩ ፕሮግራሞቻችን ላይ በጨረታ አወዳድሮ ለመሸጥና ከነሱ የሚገኘውን ገቢ ዘንድሮ ለምንረዳቸው ሶስት ድርጅቶች አሉ ወደ 1 ሚሊዮን ብር ለመሰብሰብ እቅድ አድርገናል በተለያዩ መንገዶች። ከነዛ ውስጥ የተወሰነውን contribute ያደርጋል ብለን እናስባለን።
የማሸነፍስ ነገር ነው። ሜዳሊያዎችም ቅድም እያየሁ ነበር ፌስታል ውስጥ። ስለነሱ ሜዳሊያዎች ንገረን።
ያው የሩጫው አካል አንዱ ሜዳሊያ ነው። ተወዳድረህ ስትገባ ሜዳሊያህን ትቀበላለህ በጉጉት።
ስንተኛ ስንተኛ ወጥተህ ታውቃለህ?
የመጀመሪያዎቹ አካባቢ በጣም ጥንካሬም ያለው training በመስራት ጥሩ ሰዓት ነበረኝ። ከ37 ደቂቃ እስከ 41 የሚገመት ደቂቃዎች ገባ ነበረ። ወደ ኋላ ላይ ያሉት ደግሞ ያው ወደ መዝናናቱ ታደላለህ። ከዛ ባሻገር የተወሰኑ ለውጦችም ይኖራል። የአቅምም ጉዳይ በየጊዜው እንትን እያለ ነው የሚሄደው። እንደ ሁኔታ ስፖርት ዋናው ነገር ራስህን ማዝናናትና አቅምህን አውቀህ በሚሆን መልክ መስራት ነው።
ከዛ ጊዜ ጀምሮ እስካሁን ድረስ ስንመጣ ወደ 210 ኪሎ ሜትሮችን ሮጣል።
አዎ።
በማራቶን ራሱ ብዙ ነው ብንመነዝረው። ከአሁን በኋላስ ምን ያህል ኪሎ ሜትሮች ነው፣ ምን ያህል አመታትን የመሮጥ ህልም አለ?
እንግዲህ እንደ እግዚአብሔር ፈቃድ ያለውን ነገር በእርምጃም ቢሆን አንቀርም።
አዎ ሳስበው አሁን የህይወት አንድ አካል አድርገኸው የሆነ የማትደራደርበት ነገር ይመስለኛል አንተ ታላቁ ሩጫ አይደለ?
እውነት ነው፣ እውነት ነው፣ እውነት ነው። እንግዲህ አንዳንዴ የህይወት ገጠመኞች ይኖሩና ምናልባት እንትን ልትል ትችላለህ የመሳተፍህን ሁኔታ፣ ግን በተቻለ መጠን እዚሁ ካለሁኝ ባለው ነገር ብሳተፍ ምንም በድርድር የለውም እና ብዙ ስሜት አለው።
አዎ።
ሜዳሊያውም ጋር በተያያዘ በተለይ ትመጣ ትመጣና ያችን 10 ኪሎ ሜትር ለመጨረስ በአብዛኛው event ኡ የሚከናወነው በመስቀል አደባባይ ስለሆነ ከእስጢፋኖስ ጀምሮ እስከ መግቢያዋ ኬላ ድረስ ያለው ትንቅንቅ ጥሩ ስሜት ይሰማሃል። ለምን ሜዳሊያዋን ለማግኘትም ነው። እና ያው ሜዳሊያዎቼ በክብር አሉ። እነሱን ለጨረታ እናወጣቸው።
ሜዳሊያዎች በክብር ቤት የሚሰቀሉ ናቸው።
በክብር ነው የሚቀመጠው።
ቤተ ዘመድ አዝማድ ሲመጣ የሚጎበኛቸው ናቸው።
እንደው ባለው ዝግጅት ታሪክ ነውና ደስ ይላል፣ ቢቀመጥ ጥሩ ነው።
አዎ አዎ። እውነት ለመናገር በፕሮግራሙ ስም በ120 ፕላስ ስም ማለት ነው ከረጅም እድሜና ጤና ፈጣሪ እንዲሰጥህና ብዙ 21 ዓመታትን ካሁን በኋላ እንድትሳተፍ እመኛለሁ እኔ በግሌ።
እንግዲህ እናንተም ተሳታፊ ብትሆኑ፣ እንግዲህ እስካሁን ካልተሳተፋችሁ በታላቁ ሩጫ ቢሮ ስም እጋብዛለሁ። ደስ የሚል ነገር ነው።
ታውቃለህ መልእክት አስተላልፍልኝ ልለው ነበረ፣ ከኔ ጀመረ መልእክቱን። ስለዚህ የምትፈልገውን መልእክት አስተላልፍና በእሱ እንጨርሳለን።
በእውነት ይህንን ሀሳብ አመንጭተው ከታላቁ ባለድል አትሌታችን ከኃይሌ ገብረስላሴ ጀምሮ ሀሳቡን በማመንጨት ምናልባት ከዚህም በኋላ በዓለም አቀፍ ደረጃ ይሄ ውድድር እውቅና የሚያገኝበትን ሁኔታ እየጎመራ እንደሚሄድ ተስፋ አለኝ። እንግዲህ መልካም ጊዜ እላለሁ።
በመጀመሪያ እስክንድርን ይህን ሀሳብ አምጥቶ ሌሎችን ለመርዳት እሮጣለሁ የሚለውን ካምፔናችንን ስላገዘን በጣም ማመስገን እፈልጋለሁ። ከዛ በተጨማሪ ሁልጊዜ ተሳታፊዎቻችንን ምን እንላለን? ተሳትፏችሁ ላይ በጎ ነገር ጨምሩበት፣ ለራሳችሁ መሮጥ ብቻ ሳይሆን ለሌሎችም ለመድረስ ሩጡበት እንላለን እና በተለያየ መልኩ እርዳታ እንዲያደርጉ ጥሪ ማስተላለፍ እፈልጋለሁ።
በጣም አመሰግናለሁኝ ክቡራትና ክቡራን ተመልካዮቻችን፣ ከእስክንድርና ከዳግም ጋር የነበረን ቆይታ ይህን ይመስል ነበር። ታላቁ ሩጫ በየዓመቱ የተለያዩ ሀገራዊ አጀንዳዎችን ይዞ የሚካሄድ ታላቅ መርሃ ግብር ነውና ሁላችሁም ሩጡ። ዛሬ መሮጥ የጀመረ እንግዲህ ከ21 ዓመት በኋላ የእስክንድርን ሪከርድ ይጋራል። ያኔ እስክንድር 42 ይደርሳል ማለት ነው። ቀሪ የ120 ፕላስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።